አባባ ኖላዊ ከዚህ ቀደም ወደ ደሴ ሄዶ ነበረ። ሀኒም ተምቹም እና አሴር ሆኖ ነበረ የሸኙት። ከዛ አባባ ሲመለሱ ግን አሴርም ተምቹም ቤት የሉም። የት ሄዱና አሴር ለምን አይመጡም እያለ አባባ ሀኒን ስጠይቃት ሀኒ ግን እኔ እንጃ አባዬ በማለት ያለው ችግር ትደብቃቸዋለች። አባባም አረ እነዚህ ልጆች ምን ሆኖ ነው? ለምንድን ነው የማይመጡት? በሰላም ነው በሰላም ነው አባዬ ብላ ሀኒም ያለው ችግር ለአባባ ሳትናገር ትቆያለች። አባባም አሁንም ልጆቹን ጠብቆ አልመጣ ሲሉ በጣም ተጨናንቋል አባባ ማለት ነው። ሀኒም ስላልተናገረች አባባ በጣም ተቀይሟታል። ወይዘሮ ሜላትም በምርመራ ጉዳይ ጥርጣሬ ገብቷታል። ዶክተሩ ጋር በመደወል ሰላም ከተባባሉ በኋላ ወይዘሮ ሜላትም ዶክተሩ ጋር በመደወል ምነው በሰላም ነው ይላታል። እሷም ዘመድ መጠየቅ አይከፋም ብዬ ነው ትለዋለች። ምነው ጠፋሽ ስላት ጊዜ ነዋ ጊዜ ስላጣው ነው ትለዋለች። እንዴ ሀብታምም ጊዜ ያጣል እንዴ ይላታል። እኛ እነማንን ዶክተር ማለቴ ሀብታሞች እኮ ጊዜ የምጠፋባቸው አይመስለኝም ነበር። ወይ ዶክተር ትቀልዳለህ አይደል? አንዳንዴ መቀለድ ለህይወትም ጥሩ ነው ብዬ ነው ይላታል። ዶክተሩም ቀልድ ደህነት እንጂ ሀብት አይጠላም እያለችው ነበር። እና ዛሬ ኬት ተገኘሽ? መቼም እንዳልሽኝ ዘመድ ለመጠየቅ ነው አትይኝም ይላታል። እሱስ አይደለም እንደው አንተ ነገር የምጠይቅ አንድ ሙያ ፈልጌ ነው። እንዴ ምን ገጠመሽ ወይዘሮ ሜላት? Allergic የሚባል ነገር እውቀት ምን አይለው ትለዋለች። ማለቴ ሐኪም እንደሆንኩ መጠን የተወሰነ አስባለሁ ይላታል። አንድ ሰው በልጅነቱ allergic አለበት እያደገ ይለቀዋል እንዴ ትለዋለች። አይ አይመስለኝም። አይመስለኝም ማለት ሊለቅ ይችላል ማለት ነው ብላ ደግማም ትጠይቀዋለች። ኦ እንደሱ እንኳን አላልኩም። Allergic አንድ ሰው ተጠቂ ከሆነ እድሜ ልኩን አይለቀውም ይላታል። እሷም በጣም በመደንገጥ ሀሳብ ውስጥ ትገባለች። በዚህ ምክንያት ይሄንን ምክንያት ያነሳችው እርግብ በባለፈው በልጅነቷ አቮካዶ አትወድም ነበር። በዛ ምክንያት ነበረ በልጅነቷ አቮካዶ አትወድም፣ ዛሬስ እንዴት አቮካዶውን ወደደች በማለት ጥርጣሬ ውስጥ ገብታለች ማለት ነው ወይዘሮ ሜላት። በዚህ ምክንያት ነበረ ወደ ዶክተሩ ጋር ደውላ ለማጣራት ነበረ። ዶክተሩም ስነግራት በጣም ደንግጣለች ማለት ነው። ያላሰበችውና ያልጠበቀችው ነገር ስለሆነባት ብዙ ጊዜ ማለት አንዳንድ ጊዜ ሊለቅ ይችላል ማለት ነው። አረ ፍጹም አይለቀውም ይላታል። ታዲያ እንዴት ነው ነገሩ? ምነው ወይዘሮ ሜላት የተፈጠረ ችግር አለ እንዴ ይላታል። እሷም ቻው በቃ አዎ ዶክተር ብላ ስልኩን ትዘጋለች። ደንግጣለች ማለት ነው። እርግብ ልጇ እንዳልሆነች አሁን ገና እየነቃች ነው። ታዲያ እንዴት ነው ነገሩ? አይኔ ነው ወይስ ብላ ሀሳብ ውስጥ ገብታለች። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ባላችሁበት ይብዛ እያልኩኝ ዛሬም በቀጣይ ድራማ ኖላዊ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ በማየት like፣ share እያደረጋችሁ አበረታቱኝ። አዳዲሶችም ደግሞ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። የምታበረታቱኝም ከልብ አመሰግናለሁ። እንግዲህ አባባ ኖላዊና ሀኒ ይገናኛሉ። አባዬ ወይኔ በጣም ናፍቃኝ ነበረ እያለች ሀኒም እያለቀሰች አባባም እያለቀሱ ነበረ። አታልቅሺ፣ ለምን ታለቅሻለሽ? አባዬ እኔ ማመን አልቻልኩም። ካየሁክ እኮ በጣም ቆየው። ነይ እስኪ ፀሐይ ከምመታሽ ነይ። አዲስ ሆንኩብሽ እንዴ? ህመሙ ይዞኝ እንጂ እኮ እኔ ጠንካራ ነበርኩኝ ይላታል። አባባ ኖላዊ በፊት በጣም ተጎሳቅሎ ነበረ በህመም የተነሳ። አሁን ግን አባባ ወጣት መስለዋል። በዛ ምክንያት ሀኒም በጣም ደስ ብሏታል ማለት ነው። ደስታ ነው የሚያስለቅሳት። አባዬ አሁን አንክልኝ ማለት ነው። አንዬ አይድንም ብለሽ ነበር ስታሳክምኝ የነበረው። እኔ እንጃ አባዬ፣ እኔ ምንም ላምን አልቻልኩም። ወይኔ ልጄ ይሄን አይል ሰቀቅ ሆኜብሽ ነበር ይላታል። እንዴ አባ መቼም አንተ ሰቀቃን አትሆንብኝም። አሁን መንገድ ላይ ነው ያለነው፣ ወደ ቤታችን ብንሄድ ይሻለናል። ወይኔ አምላኬ፣ ለካ ሰው ልጅ ከለፋ የልፋቱን ማግኘት አይቀርም ትላለች። ያንን በጣም ደስ ብሏት፣ እውነት ነው እሱ ምን ይሳነዋል? አዎ ፈጣሪ ምንም አይሳነውም። ወይኔ ኪዳነ ምሕረት እናቴ ይሽ ወጣት ነበርኩኝ እኮ እመም ነው ያጎበጠኝ በጣም። በል ቦርሳውን አምጣ አሁን። አሁንማ ሙሉ ጤነኛ ሆንኩልሽ እኮ አንዬ። ኧረ ዝም ብለሽ ሂጂ።
አቤት አንዬ፣ ለዚች አጭር ቀን ካንቺ የተለየሁት አመት ነው የሆነብኝ። እኔም አባዬ በጣም ናፍቀኸኝ ነበር። የኔ ልጅ ተገናኛን አሁንማ ማለት ወደ ቤታቸው ይሄዳሉ። ተመስገን እያሉ ቤታቸው ገብተዋል። አባባ ኖላዊ ከዚህ በፊት አኒን አደራ የሰጡት ለአሴር ነበር። አሴርና ተምቹ ቤት የሉም። አባዬ ዳንክልኝ ማለት ነው። እስካሁን አላመንሽም? እንዴት አምናለሁ? 5 አመት እኮ ቀላል አይደለም። በሄድኛለሁ እንግዲህ። ይልቅ አንዬ እነዚህ ልጆች የት ሄዱ? ነማ አሴርና ጓደኛው አሉ። የት ይሄዳሉ? እንዴት ነው ታዲያ መጥቶ ሳይቀበሉኝ? አባዬ ደግሞ ይልቅ ውሃ ላሞቅልኝ ትለዋለች። አንዬ ምን ብለሽ ነው በዚህ ጠራራ ፀሐይ ውሃ የምታሞቅልኝ? ውይ ረስቼ የመሸ መስሎኝ እኮ ነው። የተፈጠረ ነገር አለ እንዴ? ኧረ አባ ምን ሊፈጠር ይችላል ብላ ግግም ብላለች። ብትነግራቸው ምን ችግር አለው? አይ እንደው ሁኔታሽ ሁሉ አላማረኝም። ወይ አባዬ መጨነቅ ልጀምር ነው አይደል? እንዴት አልጨነቅም? ከና አሴር ጋር ምን ሆነሻል? ምንም አልሆንም እኮ አሁን የምትበላውን ልስጥክና ስራ ቦታ ደርሼ ልምጣ ትለዋለች። አባባ ግን አልቻለም ማለት ነው። ያው አባባ እና አሴር ለአባባ በጣም ትልቅ ውለታ ውለዋል ማለት ነው። አባባ ስታመሙ ቀን ለሊት ሳይል አሴር እያስታመመው ነበረ። አባባ ግን ልጆቼ ናቸው ብሎ እንደ ልጃቸው እያሰባቸው ነበር። ምግቡ ይቅርብኛ፣ ምን እንደሆንሽ ንገሪኝ። እኔ ምግብ መብላት አልፈልግም፣ በልቼ ነው የመጣሁት። ግን ልጆቹ የት ነው የሄዱት ንገሪኝ ይላታል። እንደሱ ከሆነ በቃ እኔ ስራ ቦታ ደርሼ ልምጣ። ለዛሬ እንኳን አትቀሪም? አይ አልቀርም አባ፣ አንተ ለመቀበል ስለቆየሁኝ አሁን ልሄድ። እሺ ሂጂ በቃ አንተ ረፍ በል። ምኑን አረፍኩ ብለሽ ነው አንዬ? ወጣ ብዬ እነዚህ ልጆችን ልፈልጋቸው እንጂ። አባ ደክሞ አይደል እንዴ የመጣኸው? ኧረ አልደከመኝም። መጡ ትንሽ ልጠብቃቸውና ማምሻውን እወጣለሁ። አባዬ እኔ የምልህን ብትሰማ ምን ትሆናለህ? አንዬ ምን ሆነሻል? እሺ በቃ መውጣት ከፈለክ ውጣ፣ እኔም ደርሼ ልምጣ ትለዋለች። ዋልልኝ ብላ እሷም ነገሩን ሸፋፍና ሄዳለች ወደ ስራ። እርግብዋም ያው ጭንቀት ውስጥ ገብታለች ማለት ነው። ነገሮቹ አልሳካ ስላት ወይዘሮ ባዩሽ ትደውላለች። ወይዘሮ ባዩሽ እና እርግብ ዛሬ ተደባድበዋል። በዚህ አጋጣሚ ማለት ነው። ወይዘሮ እርግቤ እንዴት ነሽ? ነኝ አክስቴ። ምነው ጠፋሽ? ምን ሰበብ አድርጌ ልምጣ? እስከ ዛሬ ምን ብለሽ ነው የምትመጪው? አንቺ ልጅ እውነት እኔ መጥፋት አሳስቦሽ ነው የደወልሽው? እንዴት ነው የማሳስበን አክስቴ? አቤት አክስቴ ምን ሆነሻል? እኔ ፈርቻለሁ። እንዴ ምን ሆንሽ? አና በጣም እየዛተችብኝ ነው። እና እየዛተችብኝ? አዎ በጣም እያስፈራራችኝ ነው። እኔ ሁን ብላ እያለች እኔ ምን አቀላታለሁ? ግን ስታያኝ ዘላ ነው እኔ ላይ ጉብ የምትልብኝ። እንደው ብትፈሪ ብትፈሪ ያንን ትፈሪያለሽ። እኔ አክስቴ ሀኒ እኮ ስትቆጣ ስላላየሻት ነው። ተይ አንቺ ልጅ አናው ምን ሆኖ የሚያስፈራ እያለቻት ነበረ። አዎ አኒ በጣም አትናገርም። ከተናገረች ግን በጣም ኃይለኛ ናት። የማይናገር ሰው አንዴ ከተናደደ የሚያደርገውን አያውቅም። በዚህ ምክንያት አኒ በጣም ተናዳ ነበረ። ከዚህ በቀደም ቪዲዮ ላይ እንዳየ ነው። በዛ ንዴት ውስጥ እሷም ለማማ አስቴር አቮካዶ ጁስ እየሰራችላት እያለ መታ ለከፈቻት። በዛ ምክንያት እንደውም ብላ እጇ ላይ ስለነበረ ያላሰበችው ነገር አድርጋ ከዛም አማባ ነበረ። በጣም ያው አንዳንድ ጊዜ ያሳስታል ማለት ነው። ከዛም ያደረገችውን ስታስታውስ በጣም ተጸጽታ ነበረ። ሀኒ ቆይ ምን ሆነሽ ነው እንደዚህ የምትበረ? በቀደም እኮ ኩሽና ውስጥ ብላ አንገቴ ላይ አድርጋ ስታስፈራራኝ ነበር። ከዚህ በኋላ እዘለዝልሻለሁ ብላኛለች። ምን ምን አይታብሽ? ብቻ በጣም ነው የፈራሁት። አትጨነቂ፣ እንደጀመርናት እንጨርሳታለን አክስቴ እያለች እርግብ ተረጋጊ ያልኩሽ እኮ ነገ መጥቼ በአካል እናወራለን እያለቻት ነበረ። እሺ በቃ አክስቴ በማለት የኔ አክስቴ ምን አይነት ጣጣ ውስጥ ነው የከተተችኝ?
እያለች ነበረ። እርግብን በጣም ፈርታለች። ወይዘሮ ሜላትም በዚህ አጋጣሚ ነቅታበታለች ማለት ነው። እርግብ አሁን ሁሉም ነገር ተበላሻሽቶባታል ማለት ነው። አኒም ያው ምስጢሩን ተምቹ ስለነገራት ከዛሬ ነገ አኒም እንትናገራለች ብዬ እጠብቃለሁ ማለት ነው። እናንተስ ምን ትላላችሁ ቤተሰብ? እስኪ ስለ ሀኒና ስለ እርግብ በ comment ስር ሀሳባችሁን ጻፉ። ሀኒ ተምቹ የነገራትን ለወይዘሮ ሜላት ትናገራለች ወይስ አትናገርም? እስኪ ሀሳብ አስተያየት ካላችሁ በ comment አስቀምጡ ማለት ነው። ሀና ሳትሆን ይህኔ ሰላም ነበረች የምታስፈራራት። ምናሴም ከትምህርት ቤት መጥቶ ነበር። እማማ አስቴር እያለች ሰላምም ሰላም ካለቻት በኋላ ቁጭ ብሎ በጣም ተሽሎሻል አይደል ሀያቴ? አዎ በጣም ተሽሎኛል። እና እሷ አልዳነም ብለሽ ነው እንዴ እሷን የላክሽብኝ? ምን ነው እኔ በመምጣቴ ደስ አላለክም? አረ ደስ ብሎኛል፣ ስቀልድ ነው ይላታል። ምነው ቤት ውስጥ ሰው የለም እንዴ? ቺ ማናት የእርግብ የምትሏት እሷ አለች። ወይኔ ሀያቴ የእሷ ነገር ምንም አይጥምሽም አይደል? አረ እኔ እንደዛ አላልኩም፣ ስሟ አይያዝልኝም። አረ ችግራችሁ የስም ብቻ አይመስለኝም ይላታል ምናሴም። ሰውዬ በግድ ካልተጣላችሁ ነው ስትል ሰላምም እማማም እውነቱን እኮ ነው። ሰላምዬ ምን አድርጊ ነው የምትለኝ? እሺ ይሆንላችሁ። አሁን የምበላ ነገር ትሰጡኛላችሁ ወይስ? እስኪ ሂድና እህትን የሚበላ ነገር ካለ ስጭኝ በላት ትላታለች። ሰላምም ማናት እህቴ? አና መታለች እንዴ? አና እህት ናት እንዴ? እና ምኔ ናት እንዴ? እንዴት አወክ? ትላለች እማማ አስቴርም። መወለድ እኮ ቋንቋ ነው ሀያቴ። እስኪ የሰውን ልቦና አታድርቅ። እርግብን ሂድና ምግብ ካለ ስጪኝ በላት። ኡፍ ይቅርብኝ፣ እሷን ከምጠይቅ ራሴ ፈልጌ መብላት ይሻለኛል ይላታል። ምናሴም እርግብ አትመቸውም፣ ለማንም አትመችም እርግብ። ወይዘሮ ሜላትም ተነስታባታለች። ምን እሷን አትጠይቃትም? እሷም እኮ ያንተ ኃላፊ አለባት፣ ችግር የለውም እኔ ራሴ ያቀራርባለሁ በማለት በራሱ ሄዶ ያቀራርባል ማለት ነው። አው በእናታችሁ ስሞትላችሁ እንደዚህ አትበሉ። ምን ነው ሀያቴ ሜላት እንደዚህ ሲል አትወድም። እሷ እኔ እናንተን የምመክር ነው የምመስላት። ይቅስ ተነስተሽ አንቺ ያቅርቢለት። እንዴ እርግብ ሰራች እንዴ ምግብ? እሷ ምን በወጣት አንቺ ስትቀበይ ስትወጪ ነው እኔ ሰርቼ ያስቀመጥኩት ትላለች እማማ አስቴርም። አንቺማ ከሆነ ከሰራሹ እኔም እበላለሁ መስራታችም እንጂ ሰው የሰራማ መጨፈር ልማድሽ ነው በማለት ይቀላለዳሉ። ሀኒ ወደ ስራ በመምጣት እማማ ጋር ታወራለች ማለት ነው። ለምንድን ነው የቆየሽው? አባቴ መጥቶ ነበረ እሱን ለመቀበል ነው። እንኳን እንዳነልሽ የኔ ልጅ፣ አንቺ ስታገቢ ከአዲስ አበባ የምትፈልገውን ይዤልሽ እመጣለሁ ትላታለች። እሺ እማማ እንደነገርኩት የምግብ አመጋገብን ካስተካከላችሁ ምንም እመም የሚባል አይኖርም። ተባረኪ ልጄ። ለመሆኑ አባትሽ እንዴት ናቸው? አባቴ ነገርማ ይወራ። ምነው ልጄ ጭራሽ ጎረምሳ ሆኖልኝ አልመጣም። እውነትሽን ነው። ለካ አባዬ እመም ይዞት ነው እንጂ ገና ልጅ ነው። እንኳን ደስ አለሽ። አመሰግናለሁ ማማ። ይቅርታ እትዬ፣ እርሶን ላወራ ፈልጌ ነበር። ምንድን ነው የተፈጠረ ችግር አለ እንዴ? ከመጣው ጀምሮ ከመኝታ ክፍል
ወይዘሮ ሜላት ሀኒ የጠየቀቻትን ይቅርታና ምስጋና ተቀብላታለች ማለት ነው። ከዚህ በኋላ ግን ሀኒ የምትቀጥለው የምናሴን ክትትል ብቻ ነው። የሰራተኝነት ስራ አትቀጥልም ማለት ነው።
ወይዘሮ ባዩሽም እንቅልፍ በማጣት በጠዋቱ እርግብን ወደ ውጭ ጠርታ እየመከረቻት ነበር።
እሺ አክስቴ ወዴት ነው የምንሄደው? እነ ወይዘሮ ሜላት ቤት ነዋ። እንዴ እቤት ለመምጣት ነው እንዴ ወጥተሽ ጠብቂኝ ያልሽኝ? ስትርበቸበች የነበረውን ጉዳይ እንድትነግሪ ፈልጌ ነዋ። አሁንማ ተረጋጋው እኮ። ቆይ ይሄን አይል ምን አድርጋሽ ነው እንደዚያ ቀኝ ቢላ አንገቴ ላይ አድርጋ ነው ያስፈራራችኝ? ተናግረሻት ነው እንደዛ ያደረገችሽ? ኧረ እኔ ምንም አልተናገርኳትም። አይ እባክሽ የአንቺን አፍ አላውቀውምና ነው። ብሰድባትስ እንደዛ ማድረግ ነበረብኝ? አጋረገች። እዛ ቤት እኮ የገባሽው ከማንም ጋር ለመፎካከር አይደለም። አንቺም ለሷ እየወገንሽ ነው አክስቴ። አዎ። ቆይ ልጅቷ ምን አደረገችሽ? ብታያት እኔን ለማናደድ የማታደርገው ነገር የለም። አይ እባክሽ ወረኛ። መጀመሪያ አንቺ ትሆኛለሽ ነገር የፈለግሻት። አክስቴ ዛሬ በግራ ጎንሽ ነው መሰለኝ የተነሳሽው፣ ቁጣ ቁጣ ብሎሻል። ልሽ እርግብ፣ ለመጨረሻ ጊዜ አስጠነቅቅሻለሁ። እዛ ቤት የገባሽው ለስራ ነው። ገባሽ? ምንማ አውቃለሁ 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 አትበይ እባክሽ። አቅማ ኑሮ የአንቺ አንድ ስህተት ገደል እንደምከተን አይተሽ ብትጠነቀቂ ነበር።
በቃ ይቅርታ። በኋላ ከሀና ጋር ምንም ስጣ ገባ ውስጥ አልገባም። አሁንማ የኔን ትዕዛዝ ፈርተሽ ሳይሆን ያናን ቁጣ ፈርተሽ ሁሉም ነገር ትጠነቀቂያለሽ። ይቅርታ አልኩሽ አይደል እንዴ? ወደ ወይዘሮ ሜላት ትሄዳለች ማለት ነው። በድጋሚም ወይዘሮ ሜላት ያለውን ችግር ከነገረቻት በኋላ እርግብን ስጣርጋ ልትገላት ነበረ ማለት ነው። ወይዘሮ ባዩሽ እንዴት እኔ ሳላቅ ከኔ እውቅና ውጪ ብሩን አንስተሽ ላክሽ በማለት ተደባድበዋል ማለት ነው። እንግዲህ ውድ ቤተሰቦቼ ቀጣይ ቪዲዮ ይዤላችሁ እስከምመጣ የነበረን ቆይታ ይሄን ይመስላል። ቀጣይ ቪዲዮ እስከምመጣ ባላችሁበት ሰላማችሁ ይብዛልኝ። ስለምታበረታቱኝ እውነት ከልብ አመሰግናለሁ። ክብር በሉልኝ።